ዓመታትም አለፉ። ይስሐቅ፣ ርብቃም ኤሳውና ያዕቆብ የተባሉ ሁለት መንታ ወንዶች ልጆች ተወለዱ። ልጆቹ በተወለዱም ጊዜ እርስ በርሳቸው የሚዋጉ የሁለት ሕዝቦች አባቶች እንደሚሆኑ እግዚአብሔር ተናገረ። ታላቅየው ኤሳው የታናሽ ወንድሙ የያዕቆብ አገልጋይ ይሆናል አለ። ኤሳውም ባደገ ጊዜ ጎበዝ አዳኝ ሆነ። ወደ ተራሮች በመሄድ አደኖችን ያድን ነበር። የዱር አውሬዎችንም አድኖ ወደ ቤት እያመጣ አባቱ በጣም የሚወደውን ጣፋጭ ወጥ እየሰራ ያበላው ነበር። ያዕቆብ ግን ከዚህ በተለየ ነበር። ዝምተኛ ሰው ነበር። ብዙውን ጊዜ እቤት ይውል ነበር። ስለዚህ ርብቃ ትወደው ነበር። ይስሐቅ ባረጀ ጊዜ ዓይኖቹ ደክመው ነበር። በዚያን ዘመን አንድ አባት ለሞት ሲቃረብ ለበኩር ልጁ የእግዚአብሔርን በረከት የመጠየቅ ልማድ ነበረ። ይስሐቅም ለኤሳው በረከቱን ለመስጠት ጊዜው እንደደረሰ አወቀ። አስቀድሞ ግን ኤሳው ከዱር አድኖ ስጋ ያመጣለት ነበር። ይስሐቅ ዓይኑ ፈዞ ነበር። ያዕቆብም ኤሳው ነኝ ብሎ ቢቀርብ ይስሐቅ ፈጽሞ ሊያውቀው አይችልም። ስለዚህ ኤሳው ገና በአደን ላይ ያለ ርብቃ ከሁለት የፍየል ግልገሎች እጅግ የጣፈጠ ልዩ ወጥ ሰራች። ከዚያም ያዕቆብ ለ30 ሰው የኤሳውን ጸጉራማና የፍየሎቹን ቆዳ አያለበሳቸው ቀጠለ። ያዕቆብም የወንድሙን ልብሶች ለበሰና ምግቡን ይዞ ወደ አባቱ ገባ። የምግቡ ጣፋጭ ሽታና የፍየሎቹ ቆዳ ስሜት ይስሐቅን አታለለው። ዳሩ ግን ድምፁ የሌላ ሰው እንደሆነ ጠርጥሮ ነበረ። በእውነት አንተ ኤሳው ነህን? ብሎ ጠየቀው። ያዕቆብም ነኝ ሲል መለሰ። ስለዚህ ይስሐቅ ለበኩር ልጅ የሚገባውን ታላቅ በረከት እንዲሰጠው ወደ እግዚአብሔር ጸለየ። ኤሳው ግን ከዱር ሲመጣ እውነቱ ተገለጠ። ዳሩ ግን ምን ያደርጋል ዘገየ እንጂ በረከቱ። ኤሳው በያዕቆብ እጅ እየተስተናገደ ርብቃ ይገድለዋል ብላ ፈራች። ስለዚህ ሚስት በማግባት ሰበብ ያዕቆብን ወደ ካራን እንዲልከው ይስሐቅን አግባባቸው። ያዕቆብ ወደ ሰሜን በፍርሃት ብቻውን ተጓዘ። ፀሐይም ስትጠልቅ ወደ አንድ ባዶ ድንጋይ ሸለቆ አካባቢ ደረሰ። በዚያም ድንጋይ ትራስ አድርጎ ለመተኛት ተጋደመ። ባንቀላፋም ጊዜ በሕልሙ አንድ ረጅም መሰላል ወደ ሰማይ ተዘርግቶ መላእክትም በላዩ ሲወጡና ሲወርዱ አየ። በላዩም እግዚአብሔር ቆሞ ያዕቆብን ሲያነጋግረው ነበር። የተኛህበትን ምድር ለአንተ ለዘርህ እሰጥሃለሁ አለው። ደሞም እኔ ከአንተ ጋር ነኝ፣ በሄድክበትም ሁሉ እጠብቅሃለሁ፣ ወደዚችም ምድር እመልስሃለሁ ሲል ነገረው። ያዕቆብም በነቃ ጊዜ ምንም እንኳን የሰማውን የሚያጽናኑ ቃላት ቢሆንም በጣም ፈርቶ ነበር። የእግዚአብሔር ድምፅ እንደሆነ እርግጠኛ ነበር። ያዕቆብም ለእግዚአብሔር ስዕለት ተሳለ፣ እንዲህም አለ፦ ከኔ ጋር ከሆንክና ከጠበቅከኝም ወደዚህ ምድር በደህና ከመለስከኝ አንተ አምላኬ ትሆናለህ ብሎ ለእግዚአብሔር ቃል ገባለት። ያዕቆብም እኩያውን አገኘ። በመጨረሻ ያዕቆብ ወደ እናቱ ሀገር ደረሰ። በመጨረሻ ያዕቆብ ወደ እናት ሀገር ደረሰ። ስለ አጎቱ ስለ ላባ ለመጠየቅ አስቦ በአንድ የውሃ ጉድጓድ አጠገብ አረፈ። በዚያም አንዲት ልጃገረድ መንጋውን ውሃ ልታጠጣ እየመጣች ነበር። እርሷም የላባ ልጅ ራሔል የምትባለው ዘመዱ ነበረች። ማንነቱንም በነገራት ጊዜ ያዕቆብ ከደስታው ብዛት ተነሳና አለቀሰ። ላባም እንደ ቤተሰብ አድርጎ ተቀበለው። ያዕቆብም ለላባ ሲያገለግል አንድ ወር ሆነው። በዚያም ላባ ያዕቆብን ደሞዙን ምን ያህል እንደሚሆን ጠየቀው። ያዕቆብም ልጅህን ራሔልን እንዳገባት ፍቀድልኝ፣ ለ7 ዓመት አገለግላለሁ አለው። ላባም በዚህ ተስማማ። ያዕቆብ ራሔልን ከመውደዱ የተነሳ 7ቱ ዓመታት እንደ 7 ቀናት ሆኑለት። ዳሩ ግን የሰርጉ ቀን ሲደርስ ላባ ያዕቆብን በማታለል ታላቅ እህቷን ልያን ሰጠው። ስለዚህም ድርጊት በሀገራቸው ባህል ታላቂቱ ከታናሽቷ በፊት ማግባት አለባት የሚል ምክንያት ተሰጠ። በድጋሚም ያዕቆብ ራሔልን ሲያገባት ላባ ፈቃደኛ ሆነ። ዳሩ ግን በድጋሚ 7 ዓመት ያለ ደሞዝ ለአጎቱ ማገልገል ነበረበት። ስለዚህ ያዕቆብ ሁለት ሚስቶች ስለነበሩት በቤቱ ውስጥ ደስታ አልነበረም። ያዕቆብ ራሔልን ከልያ አብልጦ በመውደዱ ልያ ደስተኛ አልነበረችም። ልያ ግን ልጆች ነበሯት። ራሔል ደግሞ ምንም ብትጓጓ ልጅ አልነበራትም። ከዓመታት በኋላ ልያ ስድስት ወንዶችና አንድ ሴት ልጅ ነበራት። ከዚያም በኋላ በመጨረሻ ራሔል አንድ ወንድ ወለደች። ስሙንም ዮሴፍ አለችው። በዚያ ጊዜ ያዕቆብ ወደ ቤቱ ለመመለስ ይመኝ ነበር። ዳሩ ግን በያዕቆብ ምክንያት ባለጸጋ ስለሆነ አጎቱ ላባ ሊለቀው አልፈለገም። ከኔ ጋር ቆይ፣ የምትፈልገውን ያህል እከፍልሃለሁ አለው። ይህ ለያዕቆብ መልካም ዕድል ነበር። ያዕቆብም ተስማማ።
ደሞዜ ጥቋቁሮቹ በጎች፣ ፍየሎች እንዲሁም ዥንጉርጉርና ነጠብጣብ ያለባቸው ይሁኑ አለ። ላባም ያዕቆብን ሊያታልለው ሞከረ። ዳሩ ግን እግዚአብሔር ስለረዳው የእርሱ መንጋ እየበዙ ሄዱ። ያዕቆብ ባለጠጋ ሆነ። ዳሩ ግን የላባ ልጆች ይጠሉት ጀመር። ላባ ለመሄድ እንደማይፈቀድለት አወቀ። ስለሆነም አጎቱ በጎች ለመሸጥ እስኪሄድ ድረስ ጠበቀ። ከዛ የኤፍራጥስን ወንዝ አቋርጦ ከሚስቶቹና ከልጆቹ አገልጋዮቹና ከመንጋዎቹ ጋር ኮበለለ። ላባም ተከተለው። ይሁን እንጂ እንዲመለስ ሊያግባባው አልቻለም። ያዕቆብ ወደ ቤቱ ወደ ካራን ጉዞን ቀጠለ። እየተቃረቡ ሲሄዱ በይበልጥ ፍርሃት ፍርሃት አለው። ኤልሳው አሁንም በእርሱ ላይ እንደተቆጣ ይሆን? ከኤልሳው ጋር እርቅ ለማድረግ በፊቱ መልእክተኞችን ላከ። ዳሩ ግን መልእክተኞቹ ኤልሳው ከ400 ሰዎች ጋር ወደ እርሱ እየመጣ መሆኑን ነገሩት። ያዕቆብም የእግዚአብሔርን እርዳታ ለመነ። እንዲህ ሲልም ጸለየ። እግዚአብሔር ሆይ፣ ተመለስ ያልከኝ አንተ ነህ። አንተ ምሕረትን ፈጽሞ የሚገባኝ ሰው አይደለሁም። ከኤልሳው ቁጣ አሁን አድነኝ ሲል ጸለየ። ለኤልሳው ስጦታ ለማቅረብም ብዙ በጎችና ፍየሎችን፣ ግመሎችን፣ ከብቶችን፣ አህዮችን መረጠ። ከነዚህም ጋር አገልጋዮቹ ጋር ፊት ላከ። ከዚያም በኋላ እርሱ ሚስቶቹና ልጆቹን ያቦቅን ወንዝ ሸለቆ ተሻገሩ። በዚያ ሌሊት ያዕቆብ ብቻውን በፍርሃት ሳለ አንድ እንግዳ ነገር ሆነ። አንድ ሰው መጥቶ ሌሊቱን ሙሉ እስኪነጋ ድረስ ይታገለው ነበር። ያዕቆብ ግን ማን እንደሆነ አላወቀም። ዳሩ ግን ከእግዚአብሔር ዘንድ እንደመጣ አወቀ። ያዕቆብም እግዚአብሔርን በረከት ካላገኘ በስተቀር ሊለቀው አልፈለገም። ከዚያች ሌሊት በኋላ ያዕቆብ ያነክስ ነበር። ዳሩ ግን የእርሱ ስም ያ በፊት ወንድሙን ያታለለው ያዕቆብ ሳይሆን እግዚአብሔር ፊት ለፊት ስለተገናኘ እስራኤል ተብሎ ተጠራ። ፀሐይም በወጣች ጊዜ ያዕቆብ ኤልሳውን ተከታዮቹ ወደ እርሱ ሲመጡ አየ። እርሱ ግን ይገጥመኛል ብሎ ፈርቶ የነበረው ዳሩ ኤልሳው ሲናገር ሮጠና አቀፈው። የቀድሞ ጥላቻ በአሁኑ ግንኙነት ደስታ ተረሳ። ቤተሰቦቹም ሲሰበሰቡ ኤልሳው እነዚህን እነማን ናቸው ብሎ ጠየቀው። ደግሞም በመንገድ ያገኘኋቸው መንጋዎች ናቸው፣ ምንድን ናቸው አለ። ያዕቆብም ሲመልስ መንጋዎቹ ለአንተ ስጦታ ናቸው፣ እባክህ ተቀበል አለው። ምክንያቱም የአንተን ፍቅር አቀባበል በፊት ላይ ስመለከት እግዚአብሔርን ፊት እንዳየው ቆጥሬዋለሁና ብሎ መለሰለት። ወስብሐት ለእግዚአብሔር። እንደዚህ አይነት ደስ የሚሉ የሃይማኖታዊ ታሪኮችን እና የምናቀርብበት ቻናላችን ስለሆነ subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን።